ዶክተር አብይ በውድ ዋጋ የቀጠሩት የግል ፎቶ አንሺያቸው። ጠቅላይ ሚኒስትር አብይ አህመድ ስልጣን ከያዙ በኋላ ጽሕፈት ቤታቸው እንደ ፌስቡክ፣ ትዊተር እና ቴሌግራም ባሉ የማህበራዊ መገናኛ ብዙሃን ይፋ ከሚያደርጋቸው ፎቶዎች በስተጀርባ አንድ ወጣት ባለሙያ ይገኛል። ይህ ባለሙያ ጠቅላይ ሚኒስትሩ ደስ ሲላቸው በፍልቅልቅ ፊታቸው ሲስቁ፣ ያላሰቡት ሲያጋጥማቸው ደግሞ ደንገጥ ሲሉ፣ ቆጣ ሲሉ፣ ኮስተር ሲሉ፣ ሲያሻቸው ደግሞ ቁጭ ሲሉ፣ ሲቀመጡ፣ ሲነሱ፣ ሲያቅፉ፣ walk ሲያደርጉ፣ ሲሳሳሙ፣ ባለስልጣናትንና ልጆችን እንዲሁም እንግዶችን ሲስሙ ለማለት ፈልጌ ነው። እጃቸውን ሲያውለበልቡ፣ ጠቅላያችን ሲመገቡ፣ ቡና ሲቀምሱ፣ ውሃ ሲጠጡ ሁሉ ፎቶ ያነሳል። ልጁ ረፍት አልባ ፎቶ አንሺ ነው ይባላል። ለመሆኑ በውድ ዋጋ የተቀጠረው የጠቅላይ ሚኒስትር አብይ አህመድ ፎቶ አንሺ ማን ይሆን? ልጁ በውድ ዋጋ ጠቅላይ ሚኒስትር አብይ አህመድን ለማንሳት ተቀጥሯል ተብሏል። ለመሆኑ የልጁ የክፍያ ዋጋ ታውቆ ይሆን? ይህ የጠቅላይ ሚኒስትር አብይ አህመድ የግል ፎቶ አንሺ እንዴት በጠቅላይ ሚኒስትር አብይ አህመድ ሊመረጥ ቻለ? ልምዱስ ምን ይመስላል? ልጁስ የጠቅላይ ሚኒስትር አብይ አህመድ ፎቶ አንሺ መሆን ምን ስሜትና ምን ተግዳሮት ፈጥሮበት ይሆን? እንመለስበታለን። እንደሚታወቀው በየትኛውም ያሉ የሀገር መሪዎች የራሳቸው የግል ፎቶ አንሺ አላቸው። አንዳንዶቹ እንደውም ከ4 በላይ እስከ 10 ድረስ ይኖራቸዋል ይባላል። ይህም በዓለም ላይ የተለመደ ተግባር ነው። ዶክተር አብይ ደግሞ አንድ የግል ፎቶ አንሺ አላቸው ተብሏል። ምናልባትም ተጨማሪ ፎቶ አንሺ ሊኖራቸው ይችላል። በዛሬው መሰናዷችን ጠቅላይ ሚኒስትር አብይ አህመድ በስራው ተማርከው በውድ ዋጋ ቀጠሩት ስለተባለው አንድ ለእናቱ ስለሆነው ፎቶ አንሺ ከመንገራችን በፊት ከ art ውስጥ አንዱ የሆነው የፎቶ ጥበብ በኢትዮጵያ እንዴት እንደተጀመረና የመጀመሪያው ኢትዮጵያዊ ፎቶ አንሺ ስለተባሉት ንጉሥ በአጭሩ እንንገራችሁ። የፎቶግራፍ ታሪክ በኢትዮጵያ። አጼ ምኒልክ አንድ ቀን የውጭ አማካሪያቸውን ጠሩትና እየሳቁ አንድ ነገር ሰማው። ይሄም የሰማሁት ነገር ፍጹም ውሸት መሆኑን አውቄያለሁ። ይሄ የሰማሁት ነገር እኔን ትንሽ ያደርግና ከነ ቤተ መንግስቴ ሌላው ቤት ሁሉ፣ ህዝቡ፣ በቅሎና ፈረስ ሁሉ ሳይቀር ትንሽ ጥቁር ሳጥን ውስጥ ይጨምረናል አሉ። ይሄ ነገር ፈጽሞ የማይቻል ነገር ነው። እውነት ነው ካልክ እንዴት ሊሆን ይችላል አሉት። አማካሪያቸውም እውነት መሆኑን ቢነግራቸው እንዴት ሊሆን ይችላል? ደሞ እኮ እዚያች ትንሽ ሳጥን ውስጥ የሚጨምረን እየዘቀዘቀን ነው አሉ። አሁን እኔን ከዚህ አንስቶ ራሴን ቁልቁል እግሬን ሽቅብ የሚያደርገኝ ነገር እንዴት ይኖራል? ያውም ሰው ሳያግዘው ነው አሉት። ከዚህ በኋላ ካሜራ እንዲመጣ ታዞ ካሜራው ከነ ፎቶግራፍ አንሺው በ1875 ዓ.ም መጣ። የፎቶግራፍ ማንሻው አዲስ አበባ ከመጣ በኋላ አጼ ምኒልክ ፎቶ እንዳይነሱ ቀሳውስቱ አስፈራርተዋቸው ነበር። ሆኖም ግን አጼ ምኒልክ ምክራቸውን ወደ ጎን በመተው የመጀመሪያውን ፎቶ በግንቦት 13 ቀን 1875 ዓ.ም ተነሱ። አጼ ምኒልክ ፎቶ ከመነሳት አልፈው ፎቶ ማንሳትና ማጠብም ጭምር ተምረው እንደነበር ይታወቃል። ይህም የመጀመሪያው ኢትዮጵያዊ ፎቶ አንሺ ያደርጋቸዋል። አጼ ምኒልክ ይለናል ጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፉ፣ ፎቶግራፊ የሚለው ቃል መነሻው የግሪክ ቃል ነው ተብሎ ይታሰባል። ፎቶ ከግሪክኛ ብርሃን ተብሎ የተተረጎመ ሲሆን ግራፎ ማለት ደግሞ እኔ እጽፋለሁ እንደማለት ነው። ፎቶግራፍ ማለት በብርሃን እጽፋለሁ ማለት ነው በግሪክኛ። ስለዚህ ስሙ ራሱ የፎቶግራፍ ማንሳት ሂደትን ምንነት ቀድሞውኑ የሚያስረዳ ጥበብ በጥንት ግሪኮች ውስጥ አለ ተብሎም ይታሰባል። በግሪክኛ ከብርሃን ጋር መሳል ብርሃንን በሚነካ ቁሳቁስ ላይ ምስል ማግኘት የሚል ትርጉም አለው ስለሚባል፣ ለምሳሌ አሪስቶትል ከአራተኛው ክፍለ ዘመን ከክርስቶስ ልደት በፊት ማለት ነው ካሜራ ኦብስኪውራ ተብሎ ስለሚጠራው ነገር ያውቅ ነበር ይባላል። አሪስቶትል በዚህ በካሜራ ኦብስኪውራ አጠቃላይ ነጥብ ብርሃን ከውጭ በኩል በትንሽ ቀዳዳ በኩል ወደ ክፍሉ ሲገባ በግድግዳው ላይ ያሉትን ነባር ነገሮች ቀለል ያለ ምስል ይተዋል። ግን በተቀነሰ መጠንና በተገላቢጦሽ መልክ ነው የሚያየው። ከተወሰነ ጊዜ በኋላ ደግሞ ይህ መርህ በሊዮናርዶ ዳቪንቺ በበርካታ ስራዎች ተገልጿል። ይሁን እንጂ ለፎቶግራፍ ጥበብ መነሻና ዛሬ ፎቶ እንድንነሳ መሰረት የጣለው የአረቡ ሊቅና ምሁር ኢብን አልሐተም ይባላል። ይህ ምሁር ከ945 እስከ 1040 በሕይወት የኖረ የፎቶግራፍ ጥበብ መነሻ ሐሳብ አመንጪ ነው።
እንደ ፎቶግራፍ የመሰለ እንዲህ አይነቱ ክስተት በሕይወታችን ውስጥ የታየው ከብዙ መቶ ዓመታት በፊት ብዙም ሳይቆይ ነው። ምንም እንኳን ለፈጠራው ቅድመ ሁኔታ የተጀመረው አሁን ባለው ሚሊኒየም መጀመሪያ ላይ ቢሆንም፣ ተመራማሪዎች ስለ ፎቶግራፍ በ1826 የመጨረሻ ስኬት ዘውድ ተቀዳጁ። ጆሴፍ ኒፕስ የተባለ አንድ ፈረንሳያዊ በረጅም ሙከራዎች አማካይነት በአስፋልት ሽፋን በተሸፈነው በቀጭን ቆርቆሮ ሰሃን ላይ የ pinhole ካሜራ በመጠቀም ምስልን ለመያዝ ችሏል። ይህ ፈረንሳያዊ ግለሰብ የዓለም የመጀመሪያው ፎቶ አንሺ ተብሎ መጠራት የቻለ ግለሰብ ነው። ይህ ፎቶግራፍ እስከ ዘመናችን ድረስ የተረፈ ሲሆን ከመስኮቱ ይመልከቱ ይባላል በፎቶ የተነሳው ምስል። ምስሉ ተቀርጾ መቅረቱ በሰዓቱ የሚያስገርም ክስተት ነበር። እንዴት ከመስኮቱ ይመልከቱ የሚል ጽሑፍ በካሜራ ውስጥ ሊቀረጽ ቻለ በሚል ሕዝቡ ተደንቆና ተገርሞ በኋላ ላይም ይህ የፎቶ ጥበብ ተሻሽሎ በ1840 በወረቀት ላይ ጥቁርና ነጭ ፎቶግራፎች መነሳት ተጀመረ። በሂደትም አሁን አለበት ደረጃ ደረሰ። የጠቅላይ ሚኒስትሩ ፎቶ አንሺ አሮን ስሜነህ። ወጣት አሮን ስሜነህ ላለፉት 5 ዓመታት የፖርትሬት፣ የዘገባና የንግድ ፎቶዎችን የሚያነሳ የፎቶግራፍ ባለሙያ ነው። ካለፉት ዓመታት ጀምሮ ደግሞ የጠቅላይ ሚኒስትር አብይ አህመድ ፎቶ አንሺ ሆኗል። አሮን የአንድ አገር መሪ ፎቶ አንሺ እሆናለሁ ብሎ የጠበቀው አልነበረም። በመሆኑ ግን እጅግ ይኮራል። እንደዚህ አይነት ፎቶዎች ልዩ ልምዶችን የሚጠይቅ ነው። ለእኔ ትልቅ ዕድል ነው። ከምንም በላይ ደግሞ ጠቅላይ ሚኒስትራችን ከሚያደርጉት ስራ አንጻር ትልቅ ታሪካዊ ዕድል ነው። የዚህ አንድ አካል መሆን ለእኔ ትልቅ ነገር ነው ይላል። አሮን ካለፉት 5 ወራት አንስቶ በጠቅላይ ሚኒስትር ጽሕፈት ቤት ቢሮ ሙሉ ሰዓት ይሰራል። ወጣቱ አሮን ስሜ በሚለው የግሉ የኢንስታግራም ገጹ ስር ከጥቂት የጠቅላይ ሚኒስትሩ ፎቶዎች ሌላ የተለያዩ የፎቶ ስራዎቹ ይታያሉ። ከእነዚህም መካከል የበርካታ አርቲስቶች ፎቶ ይታያሉ። ሙዚቃ በጣም እወዳለሁ። ወደ ፎቶ አንሺነት የገባሁበትም ምክንያት ሙዚቃ ነበር። ለረጅም ጊዜ live የሙዚቃ ኮንሰርቶችን በመዘገብ ሰርቻለሁ። ዛሬ ላይ አብዛኛው ሰው ባለ ካሜራ ነው። ቢያንስ ስልኩ ላይ ካሜራ አይጠፋም። ፎቶ ያነሳል። ያነሳውንም ፎቶ ፎቶ ቤቱ ወስዶ አሳጥቦ ሳይሆን ወዲያው የመመልከት እድል አለው። ነገር ግን አንድን ሰው እንደ አሮን የፎቶ ባለሙያ የሚያስብለው ምን ምን ነገሮችን ማሟላት ሲችል ነው? እቃው ብቻ አይደለም ፎቶውን ፎቶ የሚያደርገው፣ ማስተላለፍ የምንፈልገውን መልእክት በምስል ማቅረብ ስንችል ነው ይላል አሮን። አሮን የተለያዩ የሀገር መሪዎችና ባለስልጣናት ከጠቅላይ ሚኒስትር አብይ አህመድ ጋር ሲገናኙ አንስቷል። አሮን ከኢትዮጵያ ወደ ኤርትራ በረራ የተጀመረ ጊዜ የመጀመሪያውን በረራ ከወሰዱ ሰዎች አንዱ ነው። ከኤርትራ ጋር በቤተሰብም ይሁን በሌላ አጋጣሚ ምንም ግንኙነት የለኝም። ግን የዚህ የሰላም ግንኙነት ደስተኛ ከሆንኩባቸውና በፊት ከማዝንባቸው ነገሮች አንዱ ነበር። ታዲያ እድሉ ሲመጣ በግሌ ብዘግበው ትልቅ ታሪክ ነው ብዬ ስላመንኩኝ ለዛ ነበር የሄድኩት። ነገር ግን በጣም ከጠበቅኩት በላይ ሆኖ ነው ያገኘሁት ይላል። ሌላው አሮን ተፈጥሮ ላይ ያተኩራል። ኢትዮጵያን፣ ሕዝቧን፣ አኗኗራቸውን ለማሳየት ይሞክራል። በተቻለኝ መጠን የተለመዱና የታዩ ነገሮችን ላለማሳየት ነው የምጥረው። ከሰዎች ጋር የማደርጋቸውን ግንኙነቶች ነው በፎቶ ማሳየት የምሞክረው። የ23 ዓመቱ አሮን የፎቶ ስራዎቹን ሀገር ውስጥና ከሀገር ውጪ እንደ ማሊ፣ ደቡብ አፍሪካ፣ ዩናይትድ ስቴትስ በመሳሰሉ ሀገሮች አውደ ርዕይ ላይ የማሳየት እድሉንም አግኝቷል። አሮን ፎቶ ሊያነሳ ሲሄድ ቀድሞ ይዘጋጃል ወይስ ቦታው ሲደርስ ነው የሚወስነው? እንደ ፕሮጀክቱ ይለያያል ይላል ምላሹን ሲሰጥ። የግል ፕሮጀክት ሲሆን በብዛት ቀደም ብዬ እዘጋጃለሁ። አንዳንዴ ደግሞ የጉዞ ተሞክሮ ሲሆን ዝግጅትን ሳይሆን እይታን ነው የሚጠይቀው። ከጠቅላይ ሚኒስትሩ ጋር ሲጓዝስ? በጣም ፈታኝ ነው ይላል። ቀድሞ ለመዘጋጀት በተለያዩ ምክንያቶች እድል የማይገኝበት አጋጣሚዎች አሉ። ዋናው ነገር ጠቅላይ ሚኒስትሩ ቢሆኑም የሚካሄደውን አካባቢው ላይ ያሉትንም ነገሮች በፎቶ መዘገብና ሙሉ ታሪኩን መግለጽ መቻል ያስፈልጋል። ይህ ነው በዚህ ስራ ላይ ፈታኝ የሚያደርገው። እንደ አሮንም ባይሆን በርካታ ወጣቶች ለግላቸው ፎቶዎች ያነሳሉ። እነዚህንም ፎቶዎች ለሌሎች እንደ ፌስቡክ እና ኢንስታግራም ባሉ ገጾች ያካፍላሉ። አሮን የፎቶ ማንሳት ፍቅር ያላቸው ሰዎች ሊበረታቱ ይገባል ይላል። ሀገራችን ላይ ብዙ ያልተነሱና ያልተነገሩ ነገሮች አሉ። ነገር ግን ፎቶግራፊ ትልቅ ልምምድ፣ ትምህርትና ጊዜ መስጠትን የሚፈልግ ነገር ነው። በየቀኑ ፎቶ ማንሳትን እይታን ማዳበር ይጠይቃል ይላል። የጠቅላይ ሚኒስትር አብይ አህመድ ፎቶ አንሺ አሮን ስሜነህ።
እኛም ጠቅላይ ሚኒስትር አብይ አህመድ በውድ ዋጋ ድንቅ ፎቶ አንሺ ቀጥረዋል በሚለው መረጃ ዙሪያ ይህን አካፈልናችሁ። ለፎቶ አንሺው በወር ስንት እንደሚከፈለው ግን ለማወቅ የተጣራ መረጃ ማግኘት አልቻልንም። ብቻ በዛሬው መሰናዷችን የጠቅላይ ሚኒስትር አብይ አህመድን ፎቶ አንሺ አሮን ስሜነህን ድንቅ ተሞክሮ አካፈልናችሁ። መልካም የሥራ ዕድል ለጠቅላይ ሚኒስትራችን አብይና ለፎቶ አንሺ አሮን ስሜነህ እያልን ዝግጅታችንን እንቋጫለን። ቸር እንሰንብት። ሀገራችን ኢትዮጵያን ሰላም ያርግልን።